ምርቃት። ርዕሱ ሰማኸኝ ነው። ከሎስ አንጀለስ ወደ ቺካጎ ኦሃሪ አውሮፕላን ማረፊያ በመጓዝ ላይ ነበርኩ። አንዲት ሴትዮ አጠገቤ መጥታ ተቀመጠች። ነጭ ናት። አውሮፕላኑ ሲነሳ ሴትየዋ ለብሼው የነበረውን የላሊበላ መስቀል ያለበት ነጭ ካኒቴራ ተመለከተችና ካህን ነህ ስትል ጠየቀችኝ። ምን እንደሆንኩ ነገርኳት። በዚህ ጥያቄ መነሻ አንዳንድ ነገሮችን ማንሳት ጀመረች። እኔም የማውቀውን እየነገርኳት ተግባባን። በኋላም የቤቷን ጉዳይ አንስታ በእርሷና በባለቤቷ መካከል ስላለው ችግር ታወራኝ ጀመር። እኔም ታሪኩ ልቤን ነክቶኝ በእነርሱ ልማድ "Okay, I know" እያልኩ በጥሞና ሰማኋት። 3 ሰዓት ግድም ከፈጀ በረራ በኋላ ኦሃሪ አውሮፕላን ማረፊያ ስንደርስ ሴትየዋ እጅግ አድርጋ አመሰገነችኝ። እኔም ገርሞኝ ምን አደረግኩልሽ ስል ጠየኳት። ሰማኸኝ፣ አየህ፣ ለረዥም ሰዓት በጥሞና ሰማኸኝ፣ በሕይወቴ እንደዚህ አድርጎ የሰማኝ የለም አለችኝ። እያመሰገነች ተለያየን። ሁኔታዋ እስካሁን ድረስ ከአይምሮዬ አትጠፋም። መስማት ለካ የሰውን ልጅ ከሚፈልጋቸው ነገሮች አንዱ ነው አልኩ ለራሴ። ብዙ ጊዜ ስለ መናገር መብት እንጂ ስለ መስማት ሲነገር ሰምቼ አላውቅም ነበር። ሰው ቢናገር የሚሰማው ከሌለ ምን ዋጋ አለው? በየቤተ እምነቱ አማንያን ለጸሎት ተግተው ልባቸውን ሲያፈሱ ቢውሉ የሚሰማቸው አምላክ ከሌለ ምን ዋጋ አለው? የሚናገሩ መሪዎች ብዙ ናቸው፣ የሚያዳምጡት ግን ጥቂት። ዓለማችን እንደ ቀድሞ የኩባ መሪ ፊደል ካስትሮ ለ7 ሰዓት ባለማቋረጥ ለሕዝባቸው ንግግር የሚያደርጉ ነገር ግን ለ7 ደቂቃ እንኳን ሕዝባቸውን ለመስማት የማይፈልጉ መሪዎችን አስተናግዳለች። ሕዝብ መሪዎቹ እንደማይሰሙት ማሰብ ከጀመረ ብሶቱን በማንጎራጎር መወጣት ይጀምራል። በቀድሞ ጊዜ አንዳንድ ነገስታትና መኳንንት እረኛ ምን ይላል እያሉ ይጠይቁ ነበር ይባላል። በየወፍጮ፣ በየወንዙ፣ በየለቅሶ፣ በየሰርጉ ይነገር የነበረው ስነ ቃል ለዚህ ስነ ስርዓት ማድመቂያነት ብቻ ሳይሆን ዛሬ ምን ተባለ ብለው የሚያዳምጡ መኳንንት እንዲሰሙት ጭምር የሚሰነዘር ነበር። አጼ ቴዎድሮስና ምንትዋብ የተዋወቁት ሽፈረስ ከኋላ ሽፈረስ ከፊቱ፣ ይህን ሳታይ ሞተች ኮሶ ሻጭ እናቱ፣ ይህንን ሲሰማ ያጓራል አመሉ፣ ማናትም ቢሏችሁ ምንትዋብ ናት በሉ ብላ በለቅሶ ላይ የገጠመችው ግጥም ከአጼ ቴዎድሮስ ጆሮ በመድረሱ ነው። ጆሮዬ መስማት አይችልም ብለው ያሳስቡ የነበሩ አሮጊት አንድ ቀን ስለ እርሳቸው ክፉ ሲነገር ሰሙና ተቀየሙ። ሰዎቹ ሁሉ ገርሟቸው እንዴ ይሰማሉ እንዴ ብለው ጠየቋቸው። አሮጊቷም ክፉ ክፉውንማ እሰማለሁ አሉ ይባላል። ታዲያ እኛም ምላሽ ለመስጠት ብቻ ብቅ የምንልበት ጠባያችን አንዳንዴ እንደ አሮጊቷ ክፉ ክፉውን ብቻ የምንሰማ ያስመስልብናል። በየመስሪያ ቤቱ የሚገኙ ባለሙያዎች ጥናት ለማጥናት ልቦናቸው የሚነሳሳው፣ የበታች ሰራተኞች ሙስናን በመታገል ግንባር ቀደም የሚሆኑት፣ የተበላሸ አሰራርን የሚቃወሙት፣ አዳዲስ ሐሳብ የሚያፈልቁት መስማታቸውን ካረጋገጡ ብቻ ነው። ሌባይታ ሌሊቱን በሙሉ ብትጮህ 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 ባለቤቷ አልነሳ ብሎ ያናደዳት ውሻ ያውቀውማ እንዴ ተሰርቋል። ጮህን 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 ግን እንዳልጮህን ሆነን አለች አሉ። የተናገሩት ነገር፣ ያቀረቡት ሐሳብ፣ ያጠኑት ጥናት፣ ያቀረቡት ጥቆማ፣ የሰጡት አስተያየት የውሃ ሽታ ሆኖ የቀረበባቸው ሰራተኞች ጆሮ ገብ አለመሆናቸውን ሲያውቁ አይተው እንዳላዩ ሰምተው እንዳልሰሙ ማለፍ ይጀምራሉ። የድሃ ምክር ጥሩ ነው የሚሰማው የለም፣ የሐምሌ ውሃ ንጹሕ ነው የሚጠጣው የለም የሚለውን ተረትም ዕድሜ እንቀጥልለታለን። መስማት ግዴታቸው ብቻ ሳይሆን የመፍትሄው አንዱ ቁልፍ መሆኑን ያልተረዱ ባለስልጣናትና ባለሙያዎች ለመስማት ተቀምጠው እንኳን የተነገረውን ከማስተዋል ይልቅ የሚሰጡትን ምላሽ ስለሚያብሰለስሉ በሚሰጡት መልስ እንጂ በሰሙት ነገር አይደሰቱም። ምላሽ መስጠት የሚፈታቸው ችግሮች እንዳሉ ሁሉ መስማትም የሚፈታቸው ችግሮች አሉ። ለሐኪሙ ችግሩን አረፍ ብሎ ሲያስረዳ የሚፈወስ ስንት በሽተኛ አለ። ሰሚ ባለስልጣን አግኝቶ ጉዳዩን ሲያስረዳ የተፈጸመለት ያህል የሚደሰት ስንት ባለ ጉዳይ አለ።
በብዙሃን መገናኛ ላይ የወጣ ሐሳብ ጠቃሚ ሆኖ ከተገኘ ተቀብሎ ከዚህ ቦታ አግኝተን ይህን አስተካከልን ቢባል እኮ ነውር የለበትም። ያም የብዙሃን መገናኛ እንደሚሰማ ይገባውና የተሻለ ሐሳብ ያቀርባል። ያም እንኳን ባይቻል ነገሩን ወስዶ ማሻሻሉ ህብረተሰቡ ሐሳብ የሚደመጥለት መሆኑን እንዲያምን ያደርገዋል። በነገራችን ላይ በማህበራት፣ በፓርቲዎች፣ በባለትዳሮች፣ በጓደኛሞች መካከል የሚፈጠሩ ችግሮች ሊፈቱ ከሚችሉባቸው ዋነኛ መንገዶች አንዱ ለመስማት መቻል ነው። ሌላው ምን ይላል፣ ምን ያስባል የሚለውን ለመስማት ቢቻል ኖሮ ሁለቱም ስለ አንድ ሐሳብ በተለያየ ቋንቋ የተናገሩ መሆኑን ባወቁ ነበር። አንድ ሊቅ ሰው ሁለት ጆሮና አንድ አፍ የተሰጠው ብዙ እንዲሰማና ጥቂት እንዲያወራ ነው ብለው ነበር። ብዙ ጊዜ ግን የምንታዘበው ተገላቢጦሹን ነው። ሁለት የተጋጩ ባለትዳሮች፣ ጓደኛሞች ወይም ደግሞ የፓርቲ አባሎች በተጋጩበት ነገር ላይ ያላቸው ሐሳብ ተመሳሳይ ሆኖ ይገኛል። አንዱ የሚጠላው ሌላው ይጠላዋል። አንዱ የሚያምንበትን ሌላው ይቀበለዋል። ለማስታረቅ እንኳን የልዩነት ነጥብ ይጠፋል። ታዲያ ችግሩ ምንድነው ቢባል ሁሉም ወገን ለሌላው ልክ ልኩን ለመንገር፣ ነጥብ ለማስቆጠር፣ አለበለዚያም ተሰሚነት ለማግኘት ሲባል ብቻ ይነጋገራሉ እንጂ እየተሰማሙ ስለማይነጋገሩ ሊግባቡ አይችሉም። ባጭር ቃል ስልቻና ቀልቀሉ እያሉ ሲነታረኩ ይኖራሉ። አንድ በስልጣን ላይ ለ5 ዓመት ያገለገለ ወዳጄ ባለስልጣን ስትሆን ትልቁ ችግርህ የምትነግረውና የሚያዳምጥ ሰው አለመኖሩ ነው ብሎኛል። እኔም ገርሞኝ ባለስልጣንንማ ሁሉም ይሰማዋል አልኩት። ንግግር ስታደርግ ወይም መመሪያ ስትሰጥ እንጂ ሰው በመሆንህ ያለህን ብሶት ማን ይሰማሃል ነበር ያለኝ። አንዳንድ ጊዜ ጆሮ ሰጥቶ እህ ብሎ ከልብ የሚሰማ ሰው አያምራችሁም? ልጆች ቁም ነገረኞች እንዲሆኑ ከፈለግን አንዱ መንገድ እነሱን መስማት መቻል ይመስለኛል። ልጅ ስለሆኑ ልንነግራቸው ብቻ አይገባም፣ ልናዳምጣቸውም ይገባል። ምን እንደሚያስቡ፣ ምን እንደሚያውቁ፣ በምን እንደሚያምኑ ማወቅ የምንችለው ስንሰማቸው ብቻ ነው። እንዲሰሙን የምንፈልገውን ያህል እንሰማቸው ዘንድም ያስፈልጋል። ልንነግራቸው እንደሚያስፈልግ ሁሉ ሊደመጡም ይገባል። የሚያዳምጣቸው ካገኙ ጥሩ አድማጭ ይሆናሉ። ከማያዳምጡ ቤተሰቦች ተገኝተው የሚያዳምጡ ባለስልጣናት እንዲሆኑ መጠበቅ ከንቱ ተስፋ ነው። ለብዙ ዘመናት የተካበተ ልምድ አለውና ገበሬውን እናዳምጠው። ግብርናን በእኛ ዘመን የተጀመረ አናስመስለው። በዘመናዊ ስነ ዘዴ መተንተን ቢያቅተው በኑሮው ያካበተው የተግባር ልምድ አለው። የእኛን ከመንገራችን በፊት የእርሱን ብናዳምጠው ከምናስተምረው በላይ የምንማረው መኖሩን በተረዳን ነበር። እኛ የተሻሻለ አሰራርና ቴክኖሎጂ ብለን የምናስተምረው ትምህርት እኮ በሆነ አገር የታደሉና ሰሚ ባገኙ ገበሬዎች ዘንድም ተሞክሮ ልምድ የተገኘበት ነው። የእኛም ገበሬ ሰሚ ካገኘ እኮ ብዙ ተግባራዊ ሳይንስ አለው። እዚህ ዳላስ ውስጥ ባጋጠመኝ አንድ ታሪክ ልሰናበታችሁ። አንድ ሆቴል አለ። ወደ ውስጥ ሲገቡ በግድግዳው ላይ በቁጥር የሚበዙ ከረባቶች ተሰቅለው ታገኛላችሁ። ገና ከደጃፉ ወደ ውስጥ ስትዘልቁ የሆቴሉ አስተናጋጆች ተሰብስበው መጥተው በመዝሙር ነው የሚቀበሏችሁ። እናንተ በአቀባበላቸው ተደስታችሁ ከነከረባታችሁ ወደ ውስጥ ስትዘልቁ አንድ አስተናጋጅ መጥቶ በመቀስ ከረባታችሁን ይቆርጠዋል። ለምንድን ነው ብትሉ ስትገቡ የተዘመረላችሁ መዝሙር እዚህ ሆቴል ውስጥ ከረባት አድርጎ መግባት ክልክል ነው፣ አድርጎ የሚገባ ሰው ካለ ከረባቱ በመቀስ ይቆረጣል የሚል መዝሙር ነው የሚዘምሩት። የሆቴሉ አስተናጋጅ እንደነገረኝ ብዙዎቹ አይሰሙትም። እናም ከረባታቸውን ያጣሉ።